እንተዋወቅ።
ስሜ ሰለሞን ሻምበል ይባላል።
እሺ፣ መልካም።
ትንሽ ድምጽ ከፍ።
እሺ፣
በዛሬው ዕለት እንግዲህ ሻምፒዮን አካዳሚ ተማሪዎችን እያስመረቀ ይገኛል። ለስንተኛ ጊዜ ነው የሚለውን ነገር ግለጹ።
እንግዲህ ሻምፒዮንስ አካዳሚ ከ2009 ዓ.ም. ጀምሮ ከተመሰረተበት ጊዜ አንስቶ እስካሁን ድረስ ባለው እያስመረቀ ነው የሚገኘው ማለት ነው። ከዛን ጀምሮ እስካሁን ባለው ብንቆጥር ወደ 9 አካባቢ ይሆናል።
መልካም። ምን ያክል ተማሪዎች አሉ አሁን በአሁኑ ሰዓት? የትምህርት አሰጣጡስ ከስንተኛ ክፍል ጀምሮ እየሰጣችሁ ያላችሁት?
እንግዲህ ሻምፒዮንስ አካዳሚ ከ KG እስከ ስምንተኛ ክፍል ነው እያስተማረ ያለው። ከጊዜ ወደ ጊዜ ምንም እንኳን ከ KG እስከ ስምንተኛ ክፍል ቢሆንም branch ኦችን ግን እያሰፋ ነው። እዚሁ አካባቢ አሁን አምስተኛ branch ኡን ከፍቷል። ስለዚህ ከጊዜ ወደ ጊዜ ያው እየሰፋ እየሄደ ነው ያለው። ነገር ግን ከ KG እስከ ስምንተኛ ክፍል እየሰጠ ይገኛል።
ምናልባት በትምህርት አሰጣጡ ላይ ሻምፒዮን ከሌሎቹስ በምን ይለያል?
ሻምፒዮንስ አካዳሚ ከሌሎች ትምህርት ቤቶች የሚለየው እንደ አዲስ አበባም ብቻ አይደለም እንደ ሀገርም ጭምር የሚለየው በአካቶ የትምህርት ዘርፍ ነው። ይሄ የሆነበት ምክንያት እንግዲህ አካቶ ትምህርት ለመስጠት በጣም ብዙ የሰው ኃይል፣ ብዙ ስልጠና፣ ብዙ ዝግጅት፣ ብዙ አቅም የሚጠይቅ ቢሆንም ሻምፒዮንስ አካዳሚ ግን እንደ ሀገር ማለት ይቻላል ደፍሮ በመግባት ይህንን ዘርፍ የወላጆችን ጫና፣ የወላጆችን ስቃይ፣ የወላጆችን መከራ ያው የሚያውቀው ያውቀዋል። በዛ እንደዛ አይነት ልጆች ያላቸው ወላጆች ይረዱታልና ያንን ለማቅለል በሚል ይህን ያካቶ ትምህርት የጀመረው ከ2001 ዓ.ም. ጀምሮ ነው። ስለዚህ ከዛን ጊዜ ጀምሮ ላለፉት 16 ዓመታት ይህንን ያካቶ የትምህርት ዘርፍ ሲሰራ በጣም ብዙ ውጣ ውረዶች አሉት። ነገር ግን በነዛ ውጣ ውረዶች ቢያልፍ ተማሪዎቹ ከጊዜ ወደ ጊዜ የሚያሳዩት ለውጥ፣ የሚያሳዩት ከነበሩበት መሻሻል እንደ ማንኛውም መደበኛ ተማሪ ማከናወን የሚችሉትን ማንኛውም መደበኛ ተማሪ እያከናወኑ እየሰሩ እንደ መማር ማስተማር ላይ ተሳትፏቸው ልክ እንደ መደበኛ ተማሪዎች እየሆኑ ከጊዜ ወደ ጊዜ የተሻለ ለውጥ እያሳዩ በዚህ ዓመት እስከ ሚኒስትሪ ደረጃ ድረስ አስፈትኗል። ዘንድሮ የልዩ ፍላጎት ተማሪ ሚኒስትሪ ድረስ አድርሶ ሻምፒዮንስ አስፈትኗል ማለት ነው። ውጤቱን ያው ቀጥሎ የምናየው ሆኖ በሌሎችም ዘርፍ ብታይ በክበባት እነዚህ የልዩ ፍላጎት ተማሪዎች ይሳተፋሉ። በፈጠራ ስራ ውድድር ይሳተፋሉ። በመማር ማስተማር ማንኛውም እንቅስቃሴ ላይ ይሳተፋሉ። ይሄም ሆኖ በጣም እጅግ ውጤታማ የሆኑ ብዙ ልጆች ናቸው። ከነበሩበት ወጥተው እንደ ማንኛውም መደበኛ ተማሪ ማከናወን የሚችሉትን ነገር በሙሉ የሚያከናውኑ ማለት ነው። እሱም ብቻ አይደለም፣ እስከ ክፍል አለቅነት ድረስ የደረሱ ተማሪዎች አሉ። ልዩ ፍላጎት ሆነው በአካቶ የትምህርት ዘርፍ በተሰጣቸው ድጋፍ፣ በተደረገላቸው ወደተሻለ ለውጥ እንዲመጡ የተደረገው ድጋፍ የክፍል አለቃ እስከ መሆን ድረስ ይሄ ቀላል ነገር አይደለም። በጣም ብዙ ልፋት ድካም ይጠይቃል። ግን እስከዚህም ድረስ ይደርሳሉና ሻምፒዮንስ እንደ አዲስ አበባ ብቻ ሳይሆን እንደ ሀገርም ጭምር ልዩ የሚያደርገው መደበኛ ተማሪዎችን ብቻ ሳይሆን የልዩ ፍላጎት ተማሪዎችንም ተቀብሎ ውጤታማ የሚያደርግ ትምህርት ቤት በመሆኑ ይለያል።
ምናልባት የአካቶ ትምህርትን ስትሰጡ በክፍል ያለው ትምህርታስ ምን ያክል ነው ትምህርታው?
የክፍል ጥምርታን በተመለከተ እንግዲህ በመንግስት የተሰጠ አቅጣጫ አለ፣ ስንት ለስንት መሆን አለበት የሚለው። ዞሮ ዞሮ ግን የተመጣጠነ እዛ ክፍል ውስጥ የልዩ ፍላጎት ተማሪዎችን ስንመድብ ከመደበኛ ተማሪዎች ጋር የተመጣጠነ አጠቃላይ ስራውን ውጤታማ ለማድረግ የሚያደነቃቅፉ ነገሮች እንዳያጋጥሙ የተመጣጠነ የተማሪ ጥምርታ አድርገን በዛ መንገድ መድበን ነው የምንሰራው።
መልካም። ምናልባት በሌላ በኩል የሚነሳ ጉዳይ መደበኛ የመማር ማስተማሩ ሂደት እንዳለ ሁሉ ተማሪዎች ብቁ ስነ ምግባር እንዲኖራቸው ትምህርት ቤቶች መስራት እንዳለባቸው እሙን ነው እና ይህን በማድረግ በኩል ተማሪዎች ስነ ምግባራቸውን እየተከታተላችሁ ነው ወይ? በዚህስ ምን አይነት ነገሮችን አግኝታችኋል?
በጣም ጥሩ። ከተማሪዎች ስነ ምግባር አንጻር ያው አንድ ትምህርት ቤት እንግዲህ ሁለት መለኪያዎች አሉት እንደ ትምህርት ተቋም። የመጀመሪያው ስነ ምግባር ነው። ሁለተኛው እውቀት ነው። ተማሪዎቹ በእነዚህ ሁለት ነገሮች ተለክተው የተሻሉ ከሆኑ ያ ትምህርት ቤት የተሻለ ደረጃ ላይ ይገኛል እንደማለት ነው። ስለዚህ የተማሪዎቻችን ስነ ምግባር ከምንም በላይ ቅድሚያ የምንሰጠው ነገር ነው። የዚህ ዘመን ትልቁ ፈተና እንደ ተማሪዎችም እንደ አጠቃላይ እንደ ትውልድም ስነ ምግባር ላይ በጣም ከፍተኛ ጥንቃቄ፣ ከፍተኛ ስራ ይጠይቃል። ሻምፒዮንስ አካዳሚ በስሩ ያሉትን ጠቅላላ ተማሪዎች ጥሩ ስነ ምግባር ያላቸው፣ ወላጆቻቸውን፣ ማህበረሰቡን፣ ጓደኞቻቸውን፣ መምህራኖቻቸውን፣ ጥበቃ፣ ጽዳት ሁሉንም ሳይለይ የሚያከብሩ ወደፊትም በዚሁ አድገው ለትልቁ ነገር እንዲደርሱ ለማድረግ የስነ ምግባር የተሻለ ስነ ምግባር እንዲመጣ የተለያዩ ስልቶች እንጠቀማለን። ለምሳሌ አንድ መዝዤ ብነግራችሁ የእኛ ተማሪ የሆነ በሙሉ ልክ ሲገቡ green card ይሰጣቸዋል። ሶስት ሶስት green card፣ ሶስት ሶስት green card ለአንድ ሴሚስተር ያገለግላል። የትኛውም ጥፋት ሲያጠፉ ያችን green card ናት የምትወሰደው። ስለዚህ ስንት ቀረ? ሁለት እያለ እያለ ሶስቱም ከሌለ ያው ይሰናበታል ማለት ነው። ሶስቱም green card ኦችን ላለማስወሰድ መጨረሻ ላይም ሽልማት ስለሚሰጣቸው ተጠንቅቀው ይይዛሉ። ከጠፋባቸው ወዲያው ሪፖርት የሚያደርጉ ጠፍቶብኛል ይፈለግልኝ ብለው እንትን ያደርጋሉ። እና ይሄ አንዱ የምንከተለው መንገድ ነው። ሁለተኛው ክበባት በደንብ ተግባራዊ ሆነው በተለይ ስነ ዜጋና ስነ ምግባር ክበብ ትልልቅ ስራዎችን ይሰራሉ። ከዚህ ከስነ ምግባር ጋር በተያያዘ ተማሪዎቹ የተሻለ ስነ ምግባር እንዲኖራቸው ብዙ ስራዎችን ይሰራሉ። መምህራን ደግሞ እንደ አንድ አቅጣጫ ነው የምንሰጠው። ገብቶ የቀለም ትምህርት ብቻ ሳይሆን በየክፍለ ጊዜዋ 2ም 3 ደቂቃ ወስደው ስነ ምግባርን በተመለከተ የተሻሉ እንዲሆኑ ወደፊት የሚያስቧቸውን ነገሮች ከግብ ለማድረስ መጀመሪያ ስነ ምግባር እንደሚያስፈልግ፣ የፈለገ ጎበዝ ተማሪ ቢሆን ስነ ምግባር ከሌለው ውጤታማ ሊሆን ስለማይችል ቅድሚያ ለስነ ምግባር ትኩረት እንዲሰጡ፣ ከዛ ቀጥሎ ደግሞ እውቀት ያው በሂደት እናመጣዋለን እኛው ራሳችን ስለምንሰራው። ስነ ምግባር ላይ ግን ወላጆችን አቅርበን ነው የምንሰራው። የትኛውም አይነት ችግር ስናይ ወላጆችን ጠርተን እያንዳንዷ ነገር record እየተደረገች ስለምትሄድ ተማሪዎቻችን አድዋ ሙዚየም ይዣቸው ሄጃለሁ። ባለፈው ቤተ መንግስት ይዣቸው ገብቻለሁ። እዛ ያሉኝን እኔ አውቃለሁ። እዛ ያሉ አስተባባሪዎች እንደዚህ አይነት ተማሪዎች አይተን አናውቅም ያሉ ነው። ይሄ ዝም ብዬ ለቃል ሳይሆን እነሱ ያሉኝን ቃል በቃል ነው የምነግርህ። እስካሁን ድረስ ሚኒስትሪ ስናስፈትን ያው ከተለያዩ ትምህርት ቤቶች ጋር ስለሚገናኙ የእኛን ተማሪዎች በጣም ያደንቃሉ፣ ይለያሉ ብለው ስለሚያስቡ ማለት ነው። ባዩት ነገር ስለሚለኩ የማመስገን ሁኔታዎች እስካሁን ድረስ አሉና ሻምፒዮንስ ከስነ ምግባር አንጻርም ያው ከፍተኛ ስራ ይሰራል።
ያው ተቋማቸው የግል ተቋምም እንደመሆኑ መጠን ለማህበረሰቡ ማህበረሰባዊ አገልግሎት በመስጠት በኩልስ ምን ምን ዝርዝር ጉዳዮች እያከናወናችሁ ነው?
በጣም ጥሩ። እንግዲህ ያው ማህበራዊ ኃላፊነትን ለመወጣት ብዙ ዘርፎች አሉ። አንደኛው በጣም የተቸገሩ ሰዎችን እንዲሁ በነፃ ተቀብለን የማስተማር፣ የተለያዩ ማጣሪያዎች ተደርገው በጣም የተለያዩ ችግር ያለባቸው ልጆች ተቀብለን እናስተምራለን። ከዛ ሲያልፍም ደግሞ የተለያዩ አልባሳት፣ ጫማዎች ምናምን ተሰባስበው እንዲሁ ሊሰጣቸው ለሚገባቸው አካላት እናስረክባለን። በዛ መንገድ ይሆናል። በዚህ ዓመት የበጎ አድራጎት ክበብ ራሱ የክበብ አባላቱ ሌሎችንም አስተባብረው የተለያዩ መዋጮችን በማድረግ በእኛ አካባቢ ያሉ የተወሰነ ችግር ያለባቸውን ደግሞ የኔ ቢጤዎችን ማለት ነው ሰብስበው ምሳ ያበሉበት ፕሮግራም ነበረ። እሱም ብቻ ሳይሆን የተለያዩ ስልጠናዎችን እንሰጣለን። የተለያዩ ለትምህርት ማህበረሰቡ ከዛ ውጭ ላለው በተለይ ከዚህ ከልዩ ፍላጎት ጋር በተያያዘ እነዚህን ስራዎች እንሰራልና ከዚህ አንጻር ያው በተለያዩ መንገድ ማህበራዊ ኃላፊነታችን እየተወጣ ነው ይገኛል።
መልካም። ምናልባት ወደ ዛሬው ምረቃ ልመልሰዎትና ምን ያክል ተማሪዎች ነው ዛሬ እያስመረቃችሁ ያላችሁት?
ዛሬ እንግዲህ 96 ተማሪዎች እየተመረቁ ይገኛሉ። እንዳያቸዋቸው አበባ ነው የሚመስሉት። ጋውኑ በጣም ያምራል። እንግዲህ 96 ተማሪዎች በዚህ ዓመት ይመረቃሉ ማለት ነው።
መጨረሻ እናመሰግናለን።
ምን ያህሉ የልዩ ፍላጎት ተማሪዎች አሉበት ከተመራቂዎች?
እሱን በተመለከተ ቀጥታ ዳይሬክተሯ መልስ ብትሰጥ።
እናመሰግናለን።
እኔም አመሰግናለሁ።
ስሞትን እንታወቅ፣ የስራ ድርሻውንም ጨምሮ።
እሺ፣ አጸደ ታደሰ እባላለሁ። በሻምፒዮንስ አካዳሚ የልዩ ፍላጎት department ኃላፊ ነኝ።
መልካም። እንግዲህ ሻምፒዮን ከሌሎቹ ትምህርት ቤቶች እንደ ሀገር አቀፍም እንደ ከተማ የሚለይበት አካቶ ትምህርት በተለይ በግል ተቋማት ደረጃ ብቸኛ ሆኖ እየሰጠ እንደሚገኝ ሰምተናል። እንደው ለመሆኑ አካቶ ትምህርት መስጠቱ አልከበዳችሁም ወይ?
ስራው በጣም አድካሚ ነው፣ ግን ትዕግስት ያስፈልጋል። የልጆቹ ውጤት ደግሞ ከምንም በላይ ስራውን የበለጠ እንድትገፋበት ያደርግሃል እና የራሱ የሆነ ሂደት አለ። ከመጀመሪያው ሲመጡ ቀጥታ እንደተባለው ወደ አካቶ አይደለም የምናስገባቸው። ያው normally አካቶ ነው የሚባለው፣ ግን የራሱ የሆነ ሂደት አለው። አሁን ለመጀመሪያ ጊዜ የሚመጡ የሚታገሉ የሚያለቅሱ ልጆች አሉ። ቀጥታ ወደ ስራው እንዲህ እንደምናወራው ቀላል ነገር አይደለም። ግን እኛ በማንኛውም መልኩ ልጆቹን አካተን በጨዋታም በምግብም፣ አሁን እዚህ ጋር እንዳያችሁት ፕሮግራሙ ላይ እዛ ውስጥ ራሱ ፕሮግራም አቅራቢ ልጆች አሉ። የዘንድሮ ደግሞ ከሌላው ጊዜ በጣም ለየት የሚያደርገው 16 ተመራቂ የልዩ ፍላጎት ተማሪዎች አሉ። 16ቱንም ብታያቸው ማንም ሊጠረጥር አይችልም። በጣም በሚገርም ሁኔታ እኩል ከእድሜ እኩዮቻቸው እኩል የሚሄዱ፣ የሚፈልጉትን እናንተ የምትጠይቋቸውን በትክክል ተግባራዊ የሚያደርጉ
ምናልባት በትምህርት ዘርፍ ላይ በአካቶ ላይ የሚነሱ ሁለት መሰረታዊ ነገሮች አሉ። በተለይ አካቶ የሚለውን ትርጓሜ ሲሰጡ ከአካል ጉዳተኝነት ጋር አድርገው የሚያያይዙም አሉ። አካቶን ደግሞ ሌላ ደግሞ የተማሪዎች የመማር ብቃት መጠንን አድርገው የሚያስቀምጡም ሰዎች አሉ። እንደው እናንተ ይህን አካቶ ስትሰጡ የትኛውን ዘርፍ ነው መርጣችሁ እየሰጣችሁ ያላችሁት?
እኛ አካቶን ይቅርታ፣ አካቶን ያስገባ ነው ከእድሜ እኩዮቻቸው ጋር መደበኛ ተማሪዎች በሚሄዱት ልክ ከነሱ ጋር አብረው እየሰሩ፣ ልክ ከነሱ የሚወስዱትም therapy አለ። እነዛኞቹ መደበኛ ተማሪዎቹ ደግሞ ከነሱ በላይ ብዙ ባለሙያ የሚሆኑ፣ በጣም ታጋሽ፣ ለሰው አዛኝ፣ ሌሎችን የሚንከባከቡ፣ ከልዩ ፍላጎት ተማሪዎቹ በበለጠ እነዛኞቹ የራሳቸውን የሆነ ሙያ ይዘውበት የሚሄዱት ነው። ምክንያቱም አንደኛ ባህሪ ላይ፣ መረጋጋት ላይ፣ አብሮ መጫወት ላይ፣ ሌላውን መደገፍን፣ ፍቅርን የሚለውን ይማሩበታል። ስለዚህ አካቶ ስንል ለልዩ ፍላጎቶቹ ብቻ አይደለም፣ ለመደበኞቹም ተማሪዎች የራሱ የሆነ ሙያ እና አስተዋጽኦ አለው።
ስለዚህ ሁለቱንም ነው የምትጠቀሙት ማለት ነው።
ሁለቱም ተጠቃሚዎች ናቸው።
ምናልባት በዚህ በኩል challenge ሆኖ ያጋጠማችሁ ነገር አለ ወይ? በተለይ በዘርፉ የተማሪ የሰለጠነ ኃይል አለመኖር ሊሆን ይችላል። እንደው ምን አይነት ችግሮች፣ ተግዳሮቶች ገጠማችሁ?
ተግዳሮቶች ብዙ ገጥሞን ያውቃል። ለምሳሌ ወላጆች ያው ግንዛቤው ስለሌለ ከመደበኛ ተማሪዎች ጋር እንዴት እነዚህ ልጆች ከኛ ጋር ይማራሉ በሚል ከዚህ በፊትም ሰምታችሁ ሊሆን ይችላል። ብዙዎቹ ልጆቻቸውን ይዘውብን ሄደው ያውቃሉ፣ መደበኛ ወላጆች ማለት ነው። በዚሁ ደግሞ እንዳልከው በሙያተኛ ዘርፍ ደግሞ መምህራን በጣም ስራው አድካሚና ትዕግስት የሚጠይቅ ስለሆነ ያው ብዙ ጊዜ አድካሚውን ነገር ሰው አይፈልግም። በቀላሉ ቀኑ ሙሉ ሰርቶ የሚሄድበትን ነገር ይፈልጋል። ይጋባብናል ሁሉ ብለው የሚፈሩ መምህራን ገጥመውናል። እና ተስማምተን ስራውን ሊጀምሩ ተነጋግረን በቃ በቃ እኔ ይሄንን ነገር መስራት አልፈልግም፣ ወደፊት የምወልዳቸው ልጆች ላይ ተጽዕኖ ይፈጥርብኛል ብለው እያለቀሱ የወጡ አሉና challenge ኦች ይኖራሉ። ከወላጅም ገጥሞን ያውቃል፣ ከመምህራን ገጥሞን ያውቃል።
ምናልባት አሁን ይሄኛው በዚህ አካባቢ ላይ ይህን ልምድ ወደ ሌሎች ተቋማት እንዲሰራጭ፣ አካቶ ትምህርት በደንብ እንዲሰራበት፣ ብዙ ጊዜ መንግስት ትምህርት ቤቶች ላይ በጣም አስቸጋሪ ሁኔታ ነገር ነው። መንግስት አካቶ እንዲሰጥ ያዛል። ነገር ግን እንትን ይላል እና ልምድ የማካፈል፣ ልምድ የመስጠት እንዲሁም ደግሞ ሄዳችሁ ደግሞ ስልጠና የመስጠት ነገርስ እንደ ትምህርት ቤት ሳለ ወይ? የመንግስት ትምህርት ቤቶችንም ሆነ ሌሎች በአቅራቢያቸው የሚገኙ የክልልና የመንግስት ተቋማቶች?
ለጠየቁን ተቋማት በሙሉ እድሉን ሰጥተናል። ከዚህ በፊት ወደ 20 የሚሆኑ ትምህርት ቤቶች የመንግስትም ሆነ የግል በአጸደ ህጻናት ግቢ መጥተው ስልጠና ወስደዋል። ካልተሳሳትኩኝ የዛሬ 2 ዓመት ገደማ ሊሆን ይችላል። 20 ትምህርት ቤቶች የሚያክሉ በዶክተር መዓዛ አማካኝነት ተገቢውን ስልጠና ወስደዋል። እንዲሁም ደግሞ መጽሐፍ አለን። ዶክተር መዓዛ የጻፈችው መጽሐፍ ሁሉም በአንድ የሚል መጽሐፍ አለ። እሱን መጽሐፍ ብቻ አንብበው ብዙ ነገሮችን መስራት ይችላሉ። በተጨማሪም ደግሞ መጽሐፉን ለሚፈልጉ ትምህርት ቤቶች ወይም ተቋማቶች ወላጅም አስተዋጽኦ ያደረገውን በነፃም የሰጠንበት አለ። ብዙ ትምህርት ቤቶች ላይ ይህንን ለማዳረስ ችለናል፣ ሞክረናል።
ጥያቄ ካለ?
ወላጆች እዚህ አመለካከታቸው ላይ ጥሩ ባይሆንም እኛም ግን አላለፍነውም። በተለያየ ጊዜ የኦቲዝም ግንዛቤን በየአመቱ ለምሳሌ ከመጋቢትና ሚያዝያን ወር ሁልጊዜ ሁሉም ወላጅ በተገኘበት የልዩ ፍላጎት ወላጆች ብቻ ሳይሆን መደበኛ ወላጆችም እንዲገኙ አድርገን ከጊዜ ወደ ጊዜ ግንዛቤው እንዲኖራቸው በተደጋጋሚ አድርገናል። እዚህ ጋር እንደውም የበለጠ ቅድም እንዳልኳችሁ የአካቶ ትምህርት ላይ ብዙ ጊዜ ስናስብ ወይም ወላጅ የሚያስበው ሁልጊዜ የልዩ ፍላጎት ብቻ ተጠቃሚ ይመስላቸዋል። ግን አይደለም። መደበኛ ተማሪዎችም በተሻለ ጥሩ እንትን ይኖራቸዋል። ከወላጆቻቸው በተሻለ ደግሞ ልጆቹ የተሻለ ግንዛቤ ያላቸው የመደበኛ ወላጆች ልጆች ማለት ነው። ስለዚህ ወላጆቹም ከጊዜ ወደ ጊዜ ይሄ ነገር እየገባቸው አሁን እንደውም champions እያሉ አንዳንዴ የከሌ ወላጅ እያለም ሰው ይመጣል። ሲቀጥል ደግሞ ቅድም እንዳልኳችሁ መምህራን በጣም ስራው አድካሚ ስለሆነ ፍርሃቱም አለ፣ የሚጋባበት የሚመስለው አለ። ኦቲዝም እንደዚህ አይነት case አይደለም። ግን እኛ የምናደርገው ምንድን ነው? መምህራኖችን ለምሳሌ የልዩ ፍላጎት መምህራን ሳይኮሎጂስቶች ሊሆን ይችላል። እነሱ ይህንን ስራ ደፍረው መስራት አይፈልጉም። በጣም አድካሚ ስለሆነ ብዙ ጊዜ የተለመደው ቢሮ ውስጥ ወይም ደግሞ guide ማድረግ ምናምን ስለሆነ ጭራሽ ይህን መስራት ስለማይፈልጉ እኛ የምናደርገው የአጸደ ህፃናት መምህራንና የ first cycle መምህራንን ስልጠና በመስጠት በተለያየ ጊዜ እነሱን ነው አብቅተን ተጨማሪም የተግባር ልምምድ እንዲያደርጉ አድርገን ስራውን እንዲሰሩ የምናደርገው። ሌላው ዶክተር መዓዛ በየጊዜው የተለያዩ ቦታዎች ላይ ግንዛቤውን ትሰጣለች፣ ስልጠናውን ትሰጣለች። በተጨማሪም ደግሞ ወላጆች ስራውን አብረውን መስራት ስላለባቸው የልዩ ፍላጎት ወላጆች አሁን 36ኛ ዙር ጨርሰን በቅርቡ ለ37ኛ ዙር የወላጅ ስልጠና ይጀመራል። ወላጆቹ ስልጠና ወስደው በቤት ውስጥ እንዴት ልጆቻቸውን ማገዝ አለባቸው የሚለውን ስልጠና ከአመጋገብ ጀምሮ በቤት ውስጥ እንዴት ነው ልጆቹ therapy ማሰራት ያለባቸው። በነገራችን ላይ የተለመደው ብዙ ቦታ therapy ሲባል speech therapy እና behavioral therapy ነው። አንዳንድ ጊዜ ደግሞ occupation therapy እየተባለ ይሰጣል። እኛ ግን ወደ 7 8 ይሆናሉ። ሙሉውን ነው therapy ውን እንደየ gap ኣቸው መጀመሪያ ለራሳችን እንዲመች አድርገን assessment እንሰራለን። Assessment ኡ የምንሰራው ለወላጅ የሚሰጥ ሳይሆን ልጃችን ላይ ለመስራት ነው። የቱ ጋ ነው ያለው፣ ምን ይችላል፣ ምን አይችልም፣ ምን ሰፊ ሰዓት ያስፈልገዋል፣ የቱ ጋር ደግሞ ጠበብ ያለ ሰዓት ያስፈልገዋል የሚለውን detail assessment ከሰራን በኋላ በዛ ደረጃ እንደ ባለሙያ እኛ ትምህርት ቤት ውስጥ እንሰራለን። ወላጅ ደግሞ እንደ ወላጅ ቤት ውስጥ እንዴት መስራት አለበት የሚለውን ስልጠና እንሰጣለን። ስለዚህ በዚህ ደረጃ አብረን ወላጅም እኛም በጋራ ልጆቹ ላይ ሰርተን እንዳልኳችሁ ዛሬ እንደ ሻምፒየንስ አሁን 9ኛ ዓመታችን ነው። ሌላም ቦታ የሰራነው ግን አጠቃላይ ወደ 16 ዓመት ሆኖናል። ቅድም ያልኳችሁ ይህንን ነው። እንደ አጋጣሚ ዘንድሮ ደግሞ 16 የ UKG የልዩ ፍላጎት ተማሪዎች እናስመርቃለን። አመሰግናለሁ።
ስሜ ሀና በላይ እባላለሁኝ። የአጸደ ህጻን የሻምፒየንስ አካዳሚ የአጸደ ህጻናት ርዕሰ መምህር ነኝ።
መልካም። ምናልባት ህጻናት ተማሪዎችን ተቀብሎ በማስተማር በኩል ሻምፒዮን በምን ይለያል?
ሻምፒየንስ እንግዲህ ህጻናትን ስንቀበል የተለያየ criteria አለን። ስንቀበል መጀመሪያ ልጁ አፍ ፈቷል ወይ የተለያዩ የምናያቸው ነገሮች አሉ። ምክንያቱም ልዩ እገዛ የሚፈልግ ነገር ካለው በልዩነት ለማገዝ እንድንችል መጀመሪያ ይሄንን እንለያለን። ከዛ በተረፈ ግን ትምህርት ቤት ከተቀበልነው በኋላ ግን እንደ ማንኛውም ተማሪ የልዩ ፍላጎት ወይንም ደግሞ ኦቲዝም ያለበትንም ልጅ እንደ ማንኛውም ተማሪ ትክክለኛና ተገቢ የሆነውን እገዛ እንዲያገኝ እያደረግን የተለያዩ ስልጠናዎች ለወላጆች የተለያዩ ስልጠናዎች እየሰጠን ለመምህራንም እንደዚሁ ክትትልና ድጋፍ እያደረግን ልጁ የሚፈልገውን ወይንም ልጅቷ የምትፈልገውን ያህል እዛ ደረጃ ላይ እንድትደርስ ወይንም ከመደበኛ ጓደኞቿ ከመደበኛ ጓደኞቹ ጋራ የተስተካከለ ደረጃ ላይ መድረስ እንዲችል የተለየ ድጋፍ እያደረገ ስራውን ይሰራል ማለት ነው።
ምናልባት
መጀመሪያ ግን እንለያለን፣ የመለየት ስራ እንሰራለን። ምክንያቱም
እሺ፣ ልየታው ላይ እንደው በሆነ አጋጣሚ ወደኋላ የሚቀሩ ተማሪዎች ካሉ እንዴት ነው ትቀበላላችሁ ወይስ እንዴት ነው የምታደርጓቸው?
ወደኋላ የሚቀሩ ማለት እንግዲህ ያው ብዙ አይነት እንትን አለ። ወደኋላ የሚያስቀር የኦቲዝም ችግር ሊሆን ይችላል፣ ወይንም ደግሞ የትምህርት አቀባበል ችግር ሊሆን ይችላል። እሱን እንግዲህ በሂደት የምንለየው ነው። ኦቲዝም ሲሆን ያው immediately የምናውቅበት መንገድ አለ። ከኦቲዝም ውጭ የሆነ ወደኋላ መቅረት ከሆነ ግን እንደ ሁኔታው አይተን በሂደት ትምህርት ቤት ከገቡ በኋላ አይተን እንዲህ አይነት እገዛ ይፈልጋል፣ እንዲህ አይነት እክል አለበት የሚለውን ነገር የመለየት ስራ እንሰራለን። ግን ኦቲዝም ያለበትን ልጅ ግን ያው ከባለሙያም ጋር ስለሆነ አብረን የምንሰራው immediately የምናውቅበት የራሳችን መንገድ አለ። ከዛ ደግሞ በዘለለ ሕክምናም ጋር ሄደው የማረጋገጥ ሁኔታም ካስፈለገ ሕክምና ጋር ሄደው እንዲያረጋግጡና ኦቲዝም አለበት የለበትም የሚለውን ነገር የምንለይበት ይሆናል።
የአጸደ ህፃናት ትምህርት በምን አግባብ ነው እየሰጣችሁ ያላችሁት? ተማሪዎች መሰረታዊ ነገሮችን እንዲለዩ በማድረግ በኩል እንዲሁም ደግሞ በተለያዩ ባላቸው ታለንታቸውን እንዲያዳብሩ በማድረግ በኩል ሻምፒዮን ምን ይሰራል? በአጸደ ህፃናት ተማሪዎቹ ላይ፣ በቅድመ መደበኛ ተማሪዎቹ ላይ ማለት ነው።
እንግዲህ የቅድመ መደበኛ ተማሪዎች በጣም በቀላሉ ምን አይነት ብቃት ምን አይነት አቅም እንዳላቸው በቀላሉ የምናውቅበት እድሜ ነው። ምክንያቱም ግልጽ ስለሆኑ የሚሰማቸውን ማድረግ የሚፈልጉትን ነገር ያሳዩናል። ስለዚህ በዛ ሰዓት ለምሳሌ አንድ ልጅ በጣም የስፖርት ችሎታ አለው፣ የስዕል ችሎታ አለው እያልን እዛ ነገር ላይ በደንብ ትኩረት ሰጥተን የተለየ ጊዜ እየተሰጠው፣ ድጋፍ እየተሰጣቸው፣ በመምህራኖቻቸው እየታገዙ አቅማቸውን እንዲያወጡ ይደረጋል። ለምሳሌ ዛሬ አይታችሁ ከሆነ በዚህኛው side የተለጠፉ ስዕሎች አሉ። በሚገርም ሁኔታ የ4ና የ5 ዓመት ልጆች የሳሉት ስዕል ነው። ምንድነው የስዕል ችሎታ እንዳላቸው የምታውቀው በየጊዜው የስዕል ደብተራቸው ላይ በሚስሉት በሚሞነጨበው እከሌ የስዕል ችሎታ አለው ማለት ነው። ስለዚህ የተለየ ድጋፍ የተለየ ጊዜ እየሰጠን በዛ መልክ አቅሙን እንዲያወጣ፣ አቅሙን እንዲጠቀምና ችሎታውን እንዲያዳብር እናደርጋለን። ስለዛም ነው finally አመቱ መጨረሻ ላይ ወላጆችም ለካ ልጄ እንደዚህ አይነት ብቃት አለው ብለው እንዲሉ በዚህ ደረጃ እንደ ጋለሪ አይነት ነገር አዘጋጅተንላቸዋል። ሌላው ደግሞ ለምሳሌ በጣም አርቲስት የሆኑ ልጆች አሉ። ድራማ መስራት የሚወዱ፣ በጣም ደፋር፣ ንግግር የሚያደርጉ። አይታችሁ ከሆነ የፕሮግራም ዝግጅቱን የሚመሩት ተማሪዎች ናቸው። ያ ምንድነው የንግግር ችሎታ ብቃት፣ እንዲህ አይነት ደፋር ልጆች ነገ እንትኖችን መምራት፣ ፕሮግራሞችን መምራት፣ የተለያዩ ቦታ ላይ ሰው ፊት ያለምንም ፍርሃት ንግግራቸውን ማቅረብ እንዲችሉ፣ በራስ መተማመናቸው እንዲዳብር እንዲህ እንዲህ አይነት ነገሮችን እናደርጋለን። በመማር ማስተማር ሂደት ውስጥም የጠዋት ሰልፍ ፕሮግራም፣ የተለያዩ ፕሮግራሞችን በልጆች ነው እንዲደረግ የምናደርገው። የዛኔ ቀስ እያለ ብቃታቸው እየወጣ እየወጣ እያደገ ይመጣል ማለት ነው። ስለዚህ ያው በዚህ አመትም እንግዲህ የስፖርት ችሎታ ያላቸው፣ እግር ኳስ ላይ በጣም ጎበዝ የሆኑ ልጆች እንግዲህ መጽሔቶቻችን ላይ አውጥተነዋል። እሱ ነው ስዕል፣ የስዕል ብቃት ያላቸው ልጆች፣ ንግግር ላይ በጣም፣ ድራማ ላይ እንግዲህ እንደየችሎታቸው የወላጆች ቀን ደግሞ የምንጠቀምበት አንዱ መድረካችን ነው። በዚህ ሁኔታ እንግዲህ ልጆች ምን አይነት አቅም እንዳላቸው የሚያሳዩበትን አጋጣሚዎች ሁሉ እንጠቀማለን ማለት ነው።
መንግስት አሁን ህጻናት ላይ ያወጣው አቅጣጫ አለ። የእናንተ ትምህርት ቤት ምን ያህል ተግብሮታል? ምክንያቱም ብዙ ትምህርት ቤቶች አሁን ተማሪዎቻቸውን በሚቀጥለው ዓመት የሚያጡ በጣም በርካታ አሉ።
ይሄማ በቃ
ምክንያቱም አሁን ልጆቹ የሚማሩት ታውቂዋለሽ እና ተግባራዊነቱ እናንተ ጋር ምን ይመስላል?
አሁን እኛ እንግዲህ የመንግስትን አቅጣጫ እየተከተልን ነው የምንሄደው። ደግሞም እኛም የምናምንበት ነገር ነው። ምክንያቱም የአጸደ ህጻናት ተማሪዎች ሁሉን ነገር ያውቃሉ እያልን እያንዳንዱን ነገር እላያቸው ላይ እየጫንን የልጅነት የጨዋታ ጊዜያቸውን በተለያየ አላስፈላጊ ትምህርቶች፣ አላስፈላጊ እውቀቶች እንትን እያደረግን እየጠቀጠቅን ጊዜያቸውን መሻማት እኛም ተገቢ አይደለም ብለን ነው የምናምነው። ስለዚህ እኛም የምናምንበት ነው፣ ተግባራዊም እያደረግን ነው። ግን ከሌላው ትምህርት ቤት ግን ለየት ብለን እንትን የምንለው የምንለይበት ምንድን ነው? አንድ እንደዚሁ ችሎታቸውን ብቃታቸውን የሚያወጡበት መድረኮች አሉ። ሁለተኛ ነገር ደግሞ ስነ ምግባር ነው፣ በጣም መሰረታዊ ነገር። አሁን አንድ ልጅ የፈለገ በትምህርት ABCD ም ቢለይ፣ በእንግሊዝኛ ቋንቋ የፈለገውን ነገር መናገር መግለጽ ቢችል፣ ዲሲፕሊን ከሌለው፣ ህግ ማክበር የሚባለውን ነገር ካላወቀ፣ እንደገና ደግሞ መሰረታዊ ነገር ለምሳሌ ራስን መቻል፣ ራስን ችሎ መጸዳዳት፣ ቁልፍ መቆለፍ፣ ጫማ ማሰር፣ እኛ ቀላል የምንላቸው ወላጆች ግን በጣም burden የሚሆንባቸው አይደል? አንድ ልጅ ጠዋት ቀስቅሰን ራሱን ፊቱ አይታጠብም። ያሁን ልጅ ጫማም የምናስረው እኛ ነን፣ ልብስም የምናለብሰው እኛ ነን፣ everything። ስለዚህ የወላጅንም ሸክም ያቀላል ልጆች ራሳቸውን ሲችሉ። ስለዚህ ራስን ማስቻል ላይ ትኩረት እናደርጋለን። ከዛ በተረፈ ግን የመንግስትም ስርዓተ ትምህርት ጭራሽ ከትምህርት የሚያገላቸውም አይነት አይደለም። በመሰረቱ በደንብ ያው አንዳንድ ጊዜ የማንፈልገው ነገር ይሆንብንና reject እናደርገዋለን እና ለማየት እንትን ፍላጎት አናሳድርም እንጂ በደንብ ብናየው ልጆች በእነሱ ልክ ማወቅ ያለባቸውን ነገር እንዲያውቁ የመንግስት curriculum ን እንትን ያደርጋል፣ ይፈቅዳል።
ተግብራችሁታል ማለት ነው።
በዚህ አመት በቃ almost እንደዛ ነው።
አብዛኛውን ትምህርት ቤት ላይ affordable የሆነ የክፍያ system አለ እና አብዛኛው ሰው ወላጆች እንትን የሚሉበት መንገድ አለ። እዚህ ትምህርት ቤቱ ላይ ሻምፒዮን በዚህ ደረጃ ምን አይነት ነው? እንዴት ነው? ተማሪዎቹን አከፋፋይ ላይ እንዴት ነው?
አከፋፈል ላይ ነው። አከፋፈል ተመጣጣኝ ነው። እዚህ አካባቢ ካሉ ትምህርት ቤቶች የምናስከፍለው ዋጋ በጣም ተመጣጣኝ ነው። ያው ትምህርት ቤታችን በጣም ንጹህ ነው፣ ጥራት አለው። መምህራኖች የሰለጠኑ ናቸው። መሰልጠን ብቻ ሳይሆን በልዩ ድጋፍና ክትትልም የበለጠ አሁን ካላቸው አቅም የበለጠ አቅማቸውን የሚያዳብሩበትም supervision ም በደንብ ይደረጋል። የልጅ ነገር እንዲህ እንደ ነገሩ የሚተው ነገር አይደለም። አንድ ልጅ ምናልባት ቀለል ያለ ስድብ ቢሳደብ ሻምፒየንስ ላይ በጣም big deal ነው ማለት it's okay ነገ ይተዋል ብለን የምንተው ነገር ሳይሆን ካሁኑ ስድብ ወይንም ደግሞ አላስፈላጊ ባህሪያትን ማሳየት ተገቢ አለመሆኑን በደንብ አድርገን የምንሰራበት አቅጣጫ አለን። ሌላው ደግሞ ወላጅም ከኛ ጋር ነው።
አሁን ሌላ ትምህርት ቤት ብዙ ጊዜ distant ነው ትምህርት ቤትና ወላጅ የሆነ ለልጅ ጉዳይ ካልሆነ በስተቀር ብዙ ትምህርት ቤት ጋር አንድ ተቀራርቦ አይሰራም። ሻምፒየንስ ደግሞ almost 50-50 በቃ እኩል ነው መስራት አለብን ብለን የምናምነው ሰው ወላጅ አብሮን እንዲሰራ እንጋብዛለን። በማንኛውም ሰዓት እኛን ማናገር ሲፈልግ በተመቸው ሰው ወላጅ እኛን ፈልገን ያገኘናል። በሚያስፈልገው ጉዳይ እንወያያለን። እኛም ስንፈልግ አንድም ቀን ሳናሳድር ጉዳዩን ወዲያው ሳይውል ሳያድር ልጁ እንዲህ ነው፣ ይሄ ነገሩ በጣም ጥሩ ነው፣ ይበርታ፣ ይቀጥል፣ እንዲህ አይነት ችሎታ አለው፣ ታውቂያለሽ ወይ ታውቃለህ ወይ ሁሉ እስከ ማለት ለወቀሳም ብቻ ሳይሆን ለማመስገንም ጥሩ ነው፣ ልጅን የያዝክበት መንገድ thank you፣ እንዳገዝከን ነው የሚሰማን፣ እንዳገዝሽን ነው የሚሰማን የሚል አይነት ይሄ እንትኑ ምንድን ነው መስተጋብር ነው የሚባለው።
አዎ፣ መስተጋብር።
መስተጋብሩ ጥሩ ነው። የወላጅና የትምህርት ቤቱ በደንብ almost የ family ያህል ማለት ነው፣ የቤተሰብ ያህል እና ወላጆችም እኛ ጋር ልጆቻቸውን ትተው ሲሄዱ የሆነ ሁለተኛው ቤታቸው ላይ ትተው እንደሄዱ ያህል እንዲሰማቸው እናደርጋለን ማለት ነው።
እንደ ስማችሁ ሻምፒዮን እንደምትሆኑ ደግሞ እየሆናችሁ እንደሆነ ይሰማናል። እናመሰግናለን። እሺ።